እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወላዲቷ ቅድስት ብጽሕት ድንግል ማርያም የተመሰገነችውን። ውዶችዬ፣ የኔ ውዶች፣ የስደት ጓደኞቼ፣ ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላም ተብዝዝት ይበልላችሁ። ሁላችሁንም እወዳችኋለሁ። ውዶችዬ፣ ለማታውቁኝ መሰረት ነኝ። YouTube like፣ share፣ subscribe አድርጉኝ፣ አበረታቱኝ። ውዶችዬ፣ ዛሬ ምን ልንገራችሁ ነው የመጣሁት መሰለኝ። ያው ሁላችንም ሰው ቤት ስንሰራ በተለይ አዲስ ሆነ ስንሰደድ የምናልፍበት challenge እንደዚህ ነው ወደዚህ ነው ብዬ ልነግራችሁ አልችልም። እና እያንዳንዷን ያለፍኩበት የስደት ህይወት ውጣ ውረድ በሌላ ቀን ቀስ ብዬ አስረዳችኋለሁ። እና ዛሬ እንኳን ከትንሹ በትንሹ የሆነ ነገር ልንገራችሁ። የአሰሪዬ የልጇ ሰራተኛ አዲስ ነች እና የተወሰነ ለ2 ወር 3 ወር እንደዚህ 4 ወር ስልክ ተሰጣት እና ያ ስልክ እየተጠቀመች እንዳለ ተወሰደባት እና አሰሪዋ ወሰደችባት። ይሄንን ህመም ይሄንን ስቃይ እኔም አልፌበታለሁ እና እኔ ጋ ይዛት ትመጣለች፣ እኔ ጋ ይዛት ትመጣለች እና እኔ ክፍሌ በጣም ጠባብ ነው፣ ግን ብሞትም አንቺ ጋ ነው የምተኛው እንጂ ሌላ ክፍል ንክች ብዬ አልተኛም እፈራለሁ ነው የምትለው። እና እኔም ብዙ አላስጨንቃትም። እኔ በተፈጥሮ ግን ከሰው ጋር ደባል ሁኜ ያው ሁሉም የራሱ ፍላጎት አለው አይደል? እኔ ብዙም ደባል ሆኜ መተኛት አልፈልግም። ግን የሌላ ሀገር ዜጋ ነች፣ ኢትዮጵያ ብትሆን እንኳን ችግር የለብኝም እል ነበረ። ግን ያው በጣም ልጅ ነች፣ በጣም አሳዘነችኝ። ከኔ ጋር ማደር ጀመረች። ሌላ ክፍል ነበረ የምታድረው እና አላድርም አለች። እና እዛም ዋይፋይ አይመጣም እና አንቺ ጋር ዋይፋይ አለ፣ አንቺ ጋር ነው የምተኛው አለች። እሺ ካልጠበበሽ አልኳት። ተኛች እኔ ጋር። እንዲህ እንዲህ እያለ 3ና 4 ወራትን እንደዚሁ አለፈ። ግን በሳምንት አንዴ ነው የምትመጣው። በሳምንት አንድ ቀን ወይ 2 ቀን ነው እኔ ጋር የምትቀመጠው። ምናልባት እነሱ ሽር ሽር ከሄዱ ነው 10 ቀን ከኔ ጋር የምትቀመጠው ማለት ነው ከሀገር ሲወጡ። እና ምን ትዝ አለኝ መሰላችሁ? ገና ኢትዮጵያ መጥቼ 2 ወር ሳያልሞላ ልክ እናት ቤትና ልጅ ቤት ተቀጥረን የምንሰራ ሰራተኞች ነበር። እሱ ትዝ አለኝ። አሁን ስልክ ትቀማታለች። የአሰሪዬ የልጇ ልጅ ነች እንግዲህ ብያችኋለሁ ሰራተኛዋ። አሁን በቀደመታ ሐሙስ መጡና ሐሙስ ማታ መጡ። ስለዚህ ነገ አርብ ነው። ነገ ደግሞ ትልቅ እንግዳ አለብን በጣም ማለት ነው። ድግስ አለብን። እኛ ቤት ድግስ ጠፍቶ አቅም ግን በጣም ድግስ አለብን ተብሎ በቃ ይሄን ብትሰሪ ይሄን ብትሰሪ እና የሀገር ዶሮ አወጣች፣ የሀገር አሳ አወጣች እና ይሄን ገንጥይና እንዲህ አድርገሽ ይሄን ስሪ ያለችኝ። እና በተለይ ሁለት ሰራተኛ ስትሆኑ ደግሞ ታውቃላችሁ ቢደክማችሁም እንኳን የደከማችሁ አይመስላችሁም። ሌላ ጊዜማ ተው። ከዛን አሁን ላይ አንዱን ይዤ አንዱን አላወራምና የስልክ ጉዳይ ነው ላወራችሁ የመጣሁት። አይ ስደት፣ አይ ስደት። ከዛ ልጅቷ ፈራችና ስልክ እስቲ በይልኝ አሰሪን ስልክ ለምኝልኝ። አልሰጠችሽም? አልሰጠኝም እኮ እኔ አንቺ ጋር ስመጣ ስመጣ ብቻ ነው ስልክ የምትሰጠኝ አለችኝ። እሺ ብዬ እነሱ አባያ ለባበሱ ምናምን ሽር ጉዳሉና ሊሄዱ ነው እና የት ትሄዳላችሁ ምናምን ብዬ ስጠይቃቸው እዚህ ደርሰን እንመጣለን፣ ቦታው አስፈላጊ አይደለም መናገር ብዬ ነው እና እዚህ ቦታ ደርሰን እንመጣለን እና ራት ሰርታችሁ እንዲያደርጋችሁ ብቻ ያው እነሱ ሲወጡ ስራ አዞ አዞ ራሱ አይጨርሱም እና ይሄን አድርጉ ይሄን አድርጉ ምናምን ማለች እና እስቲ ስልክ ስጭኝ ምናምን ስል የምን ስልክ አለችኝ። የሰራተኛሽን ስልክ ስጭኝ እስቲ ያልኳት እና ስራ ስንጨርስ ነው የምሰጣት ምናምን። እነሱ ታውቂያላችሁ ስራ ላይ ስልክ ምናምን አይፈቅዱም እና ችግር የለውም እንድታግዘኝ እፈልጋለሁ። ስራ ስጨርስ እኔ ችግር የለም እሰጣታለሁ፣ እሰራለሁ እና ስንት ዓመት ሙሉ ብቻዬን የሰራው ሰራተኛ ገና ገና ሰራተኛ መጣች ብዬ ማሽቃበጥ አልፈልግም። እኔ እሰጣታለሁ ስልኩን እና ሰጠችኝ፣ ሰጠዋት እና ቻርጅ አድርጊልኝ ስላት ኧረ 100 ነው ሙሉ ነው ቻርጅ አድርጋልሽ ነው የመጣችው አሰረሽ ምናምን አልኳት። ከዛ እንዴ ሰጠዋትና አርብ እንግዲህ ድግስ አለ ብያችኋለሁ። ከዛ ጽዳት አጸዳን ምናምን ግማሻችንም ቁርስ ሰርተን ምን ብለን መጣን እና ትንሽ ክፍል ነው ቁጭ ያልነው። የእውነት በጣም ትንሽ ጊዜ ነው፣ ለተወሰነ ሰከንድ ነው ቁጭ ያልነው ማለት ነው።
10 15 ደቂቃ ራሱ አይሆንም ቁጭ ያልነው። እንግዲህ ያኔ ቁርስ የምንበላበትም ሰዓት ሊሆን ይችላል ቁጭ ማለታችን እና ስልክ ይዘን ነው ቁጭ ያልነው ሁለታችንም። ግን የጠራችው ጥሪ እውነት የሆነ ጦርነት የተፈጠረ ነው የመሰለኝ። ክው ነው ያልኩትና አጠራራቸው በመድኃኔዓለም ጠራቻት። ነይ ስራ አልቆ ነው እንደ ቁጭ ያልሽው አለቻት። እንደ ደነገጥኩ እኔ ራሴ ማለት ነው። ወይኔ እኔ እሷ ፋንታ ነው የደነገጥኩት። እዛ ነይና ይሄን ልብስ ይዘሽ ሂጂና ስልኩን ይዘሽ ነው ያለቻት። ከዛ ምን አለችኝ? ምንድነው ስላ ጊዜ አረብኛ ደግሞ አችልም የምታዛዝነኝ ነገር ስልኩ ሰጠችኝና ሰራተኛ ለምንድነው ስልክ የምትሰጪኝ ስላት ለአሰሪዬ ስጪ አለችኝ። እንዴ ወይ ጉድ! አረ ምን ሆነሻል? ደስ አይላቸውም። አንቺ ስልክ ይዘሽ ነይ ተብለሽ እኔ እንዴት ነው ስልክ ይዤላት የምሄደው? አንቺ ራስሽ ይዘሽላት ሂጂ። ትናንት እኔ ያመጣው ጠዋት ደግሞ እኔ እንዴት እመልሳለሁ አልኳት እና ይዛ ሄደች እንደምንም። አሁን ይሄ ነገር ከዚህ በፊት እኔ ስልክ አልሰጣትም ብሎ ለካ ያው ታውቃላችሁ፣ ጎረቤት ቡና ሲጠጣ እርስ በርስ ልጆች ሲሰባሰቡ የልጆች ምስት ምናምን ሲሰባሰቡ ታውቃላችሁ። እና ስለ ሰራተኛው ማውረድ ደስ ነው የሚላቸውና አሁን ሴትዮ ምን ትለኛለች? ድራማ ልትሰራብኝ ባለፈው 15 ቀን ቀደም ብሎ አረፈርኩኝ። በጣም አርፍጄ የተነሳውኝ እና በነገራችን ላይ ስደተኛ የሆናችሁ ትረዱኛላችሁ። አሟችሁም ተኙ፣ ከፍታችሁም ተኙ፣ አልቅሳችሁም ተኙ፣ ብቻ ሰው ልጅ መቼም የሚያልፍበት challenge ማለት ሁላችሁም ትረዱኛላችሁ። በተለይ ስደተኞች ደግሞ በቃ ምን እንዴት እንደምናሳልፍ እያንዳንዷን ቀን ለራሳችን ራሱ ማለፋችን እስኪገርመን ድረስ ነው የምናልፈው ቀኑን። እና ብቻ እነሱ ስትበሉ ስተኙና ስልክ ስትይዙ በተለይ አይወዱም። እነዚህ ሶስቱ ነገር ጠላታችሁ ናችሁና ሰው ልጅ ይታመማል፣ እንቅልፍ አይዘውም፣ ብዙ በሀሳብ ይጨናነቃል። ከቤተሰብ ስትርቁ ደግሞ ትረዱኛላችሁ ማርያምን። እና ሁሌ ጊዜ እነሱ ተጠርታችሁ እንኳን ከቆያችሁ ስልክ ላይ ናችሁ ነው የሚሉት እንጂ ወይ ይቺ ልጅ የሆነ ነገር ነው ወይ ወርቃችሁ ራሱ እኮ faint ነቅላችሁ ብትወርቁ ራሱ ማንም አይደርስላችሁም። በተለይ የአረብ ሀገር እግዚአብሔር ይደረስላችሁ እንጂ ስልክ ላይ ነው በቃ ተጠርታችሁ ወደው ካልሄዳችሁ ስልክ ላይ ነው ነው የሚሉት። እና እኔ ደግሞ በስራዬ ጊዜ ስልክ እንደማልይዝ ታውቃለች። እና እንዲያውም አሁን ቅርብ ጊዜ ባይሆንም ያው ከትንሽ ከተወሰነ ዓመታት ስራ ጊዜም ያው ስልክ መያዝ ጀምሬያለሁ። ብዙም አላወራም ግን እና ስልክ ማታ ማታ ስልክ እያየሽ ስለምታመሺ ነው ጠዋት በጊዜ የማትነሺው። የእኛ ቤት በጣም ትልቅም ነው፣ በጣም ብዙ ቤተሰብ አለና የትልቅ ሰው ቤተሰብም ስለሆነ እንዴት ነው ግቢው አልተጠረገ፣ ቤቱ አልተጠረገ፣ አንቺ ቁርስ አልተሰራ፣ አንቺ ስልክ ላይ አድረሽ። እንግዲህ አንድ ቀን ወይ ሁለት ቀን ነው እኮ የምታረፍዱት እና አልፎ አልፎ ነው፣ ተከታታይ ላታረፍዱም ትችላላችሁ። ያለ ታሟችሁም ሊሆን ይችላል። እውነት እንዳለችውም ስልክ ላይ አድራችሁም ሊሆን ይችላል። ግን ሁል ጊዜ እነሱ ግን እናንተ ታማችሁም ምን ብላችሁም እደሩ ስልክ ላይ ነው በቃ ስልክ ላይ ነው ያመሻችሁ የሚሉ ነገር በጣም ነው የሚያመኝ። እና ምን አመጣችልብኝ እንግዲህ የልጇ ሰራተኛ ስልክ ስለምትቀማት አሰሪዋ ስልክ ላይ አምሽተሽ የእኛ ቤት እንደዚህ ዝርክርክ ብሎ አድሮ አንቺ አታጸጂ ምናምን ብቻ ያልተናገረችውን እንገራችሁ ምን እንገራችሁ ስታርጎመጉም ምናምን መልስ አልሰጠዋትም። እና ምክንያቱም መልስ ብትሰጡ ስልክ ላይ አልነበርኩም ነኝ ብትሉም አልተኛውም አሞኝ ፈልጦኝ ብሉ እነሱም አምኗችሁ። ስለዚህ እንደውም በቃ ስልኩን ትሰጭኛል። ስልኩን እኮ በብሬ ነው ሆጭ አድርጌ የገዛሁት ቆጥሬ 5 ብር አልጨመረችልኝም እግዚአብሔርን። እንደውም አንዳንድ አሰሪዎች ስልክ ይገዛሉ። ሲም ካርድ እንኳን አልገዛችልኝም እንዲህ። ከዛን ካርድ ራሱ እንዲሁ በስንት ጊዜ 5 6 ወር ካርድ ስገዛ ምናምን ብሬን እንቺ ብዬ ነው ማለት እኔ በወር ሁለቴ ሶስቴ አራቴም ካርድ ከገዛው ብሬን ሰጥቼ ነው የምገዛው። ምናልባት ከዛ ውስጥ ወይ በአመት በዓል ካርድ ልገዛ ትችላለች፣ ወይ በ5 ወር አንዴ ካርድ ግዢ ብዬ ብር ስሰጣት በቃ የዛሬውን እኔ እከፍላለሁ ምናምን ልትለኝ ትችላለች። ከዛ የዘለለ ስልኬን ለራሴ ነኝ የገዛሁትና የአንዳንድ መዳሞች ግርም ነው የምለውና ኩረጃ በደረጃ ነው መሰለኝ። ልጇ ያ ሰራተኛዋን ስልክ ስለመቀማ ብቻ በቃ አንቺ ጧት ጧት አትነሽምና ስልኩን እኔ ጋ ነው የምታስቀምጨው፣ እኔ ጋ ነው ስልኩ የሚያድረው አለችኝ። ምንም አልተከራከርኩም። ለነገሩ አረቦች ክርክር አይወዱም በብዛት እና እኔ ያውቃቸዋለሁ እና ምንም ክርክር ለማትታመኑ እምነት ስለሌላችሁ ስለሚያምናችሁ ክርክር ምንም ትርጉም የለውም። እና እሺ ያልኳትና አጋጣሚ እቺ የልጇ ሰራተኛ መታ ነበርና ሁለት ስልክ ነው ያለኝ። እንቺም አላልኳትም ምንም አላልኩም። እኔ እስከፈለኩበት ሰዓት አይቼ እነሱ ቶሎ አይተኙም በነገራችን ላይ እና በሬ ላይ ነው በሬ ላይ አድርጌ ቆለፍኩኝ። እና ይችኛዋ ደግሞ ጓደኛዬ ሽንት ቤት ስትሄድ ስልክሽ እኮ ውጪ ነው ከክፍልሽ ውጪ በር ላይ ነው ብላ አስገባችው። ከዛ እዲ ሳየው ስልኬ ነው እንዴ ማን አመጣው ብዬ ስልኬን አውቄ ነው ውጪ ያረኩኝ። ለምን እኔም ተንኮል ፍለጋ እኮ ነው። ስልኬን ውጪ ያረኩኝ በር ላይ ማለት ነው። እና በሶስተኛ አራተኛ ቀን አንድ ቀን ብቻ ነው ውጭ ያረኩኝ። ምክንያቱም ስልክሽን ታሰጭኛለሽ ስላለችኝ እኔ መስጠት ፈልጌ እኮ አይደለም። ሲጀመር እኔ መስጠት ብፈልግ እጄ በእጇ እሰጣታለሁ። መስጠት ደግሞ እንደማልፈልግ እኔ ራሴ ስለማቅ ሁለት ስልክ ስላለኝ ምን ቸገረኝ አንዱ ስልክ ብሰጣት። ስለዚህ እኔ በአንዱ ነው ስልኬን የማየው አልኩኝና እስቲ ደስ ይበላት አንጀቷ ቅቤ ይጠጣ አልኩኝና አንዱ ስልክ ብዙም አልጠቀምበትም። ስልኩን በር ላይ ያርኩላት። ከዛም በሶስተኛ ቀን ምን ትለኛለች? ምን እያረግሽ ነው? እኔ ደግሞ በተፈጥሮ እየሰራው ምን እየሰራሽ ነው ብሎ የሚጠይቀኝ ሰው አልወድም። እና እንደ እያየሽ አይደለ እንዴ ማማ ግቢ እየጠረኩ ነዋ፣ ደህና አደርሽ ወይ አለችኝ። ደህና ነኝ አልኩኝ። በቀደም ዕለት አለችኝ ያላየው እንዳይመስልሽ አይቻለሁ አለችኝ። እና ምን አልኳት? እኔ ደግሞ ምን አድርጌ ነው ምናምን ብዬ እኔ ስታይኝ ውሻ መስልሻለሁ እንዴ ውሻ መስልሻለሁ እንዴ አለችኝ። እንዴ ክት ብዬ እኔ ሳኮት። እንዴ ምንድን ነው ማማላት አለ እኔ ውሻ መሰለሽ እንደምናከሰው ስልክሽን በእጄ ካልሰጠሽኝ እኔ የአንቺ ስልክ የምወስደው ምንድን ነኝ ምናምን አለችኝ። የሳኮት ሳቅ ሳኩ ማርያምን። እና ከልጅቷ ይሄን አልፌበታለሁ። ይሄን ገና ስመጣ አዲስ ሆኜ ማለት ነው። በነገራችን አዲስ ሆናችሁ የምትመጡት የቤት አገልጋይ ወይንም እንደኔ የቤት ሰራተኛ እግዚአብሔር ትዕግስቱን ብርታቱን ይስጣችሁ። ማርያምን እንባ አይደለም ደም ነው የሚያስለቅሷችሁ። አንዴ ዋይፋይፉን ይዘጉባችኋል፣ አንዴ ስልኩን ነው የሚቀሙት፣ አንዴ ስልኩን ነው የሚፈትሹት። እያንዳንዷን ነገር ነው የሚፈትሹት ማለት ነው። እና አንድ ጊዜ ስልኬ ላይ ምን ተፈትሾ እንደተገኘ በሌላ ጊዜ እነግራችኋለሁ። እና በጣም ከባድ ነገር ነው የተገኘው። እንግዲህ ሌላ ጊዜ ቪዲዮ በ comment አሳውቁኝ እሰራላችኋለሁ። እና ከባድ ነው። ስልክ ቁጥር ይፈተሻል ከማን ጋር እንደምታወሩ ምናምን እና በጣም ነው የሚገርመው። እኔ አንዳንድ ጊዜ የምጠፋ እየመሰላችሁ ነው ይመስለኛል። እና እኔ አንዳንድ ጊዜማ እንቅልፋቸውን ይተኙ ስራ በቃ እፎይ ይበሉ። እኔ ስጠፋ ነግራችሁ ነው የምጠፋው። ስለዚህ ብላችሁ አታስቡላችኋለሁ። እውነት ምን ላድርግ ታዲያ? እና ውዱ ስደተኛ በቃ ምንም ምንም አምኗችሁ የሆነ ሰከንድ ቢያምኗችሁ ከዛ በኋላ በቃ ይገለበጣሉ። ለምን እንደሆነ አላውቅም። ልጅቷ ደግሞ ቋንቋ አችልም። በጣም ነው እኔ ስንት አመት ነው የተቀመጥኩት ምናምን ብላ እኔን ማለት ነው አሰሪዋ ስትነግራት ይሄን ያህል አመት ነው ወይ የተቀመጥሽው? ከ10 አመት በላይ ነው ተቀመጥሽው ይሉኛል፣ ይዋሹኛል እንዴ ስትል ኧረ ከዛም በላይ ነው ምናምን ስላት ክክው ነው የምትለው። ወይ እኔ እገላችኋለሁ፣ ወይ እነሱ ይገሉኛል፣ ወይ እኔ ያብዳሉ፣ ወይ እነሱ ያብዳሉ። ይሄን አመት እንኳን አልቀመጥም። እኔ 2 አመት መቼ ነው የምታልቀው? ይስታሳስደጃ ወደዛ ነበር ስን እንደቆየ ነው። 2 አመት መቼ አልፎ ነው ከዚህ ብንን ብዬ ልም ብዬ መጠፋው ነበር። እና ታውቃላችሁ፣ አንዱ ስትሉ አንዱ ይጎላል፣ አንዱ ስደፍኑት አንዱ ቀዳዳ ይመጣልና ከባድ ነው፣ ከባድ ነው። ማርያም ስደት ከባድ ነውና ሁሌ እንደተሯሯጣችሁ ቁጭ ማለት በቃ ሰከንድ እኮ ክፍላችሁ ገብታችሁ ቁጭ ካላችሁ እንዴ ምንድን ነው እዛ ምሰሪው ነው የምትባሉት። ማርያምን ወደ ምሰሪው ወደ ትንሽ ሰው እንኳን ያርፋል ምናምን አይሉም። ምንድን ነው ምሰሪው እዛ ስራ ያለው እዛ አንቺ ያለሽው ክፍልሽ ነው የሚሉት። እና በስራ ጊዜማ ጭራሽ ቆይ ይህችን ስራ በኋላ እሰራለሁ አረፍ ልበል። ያው እነሱ እየተንጨራጭሩ እያሉም ቢሆን ነው የምታርፉት እንጂ ደስ ብሏችሁ መቼም አንዳንዱ ቤት አለ ስራ ከጨረሱ ተመልሶ መተኛት ይችላሉ። ግን አንዳንዱ ቤት ኧረ በስመ አብ አዲስ ሰራተኛማ እቃ ራሱ ስትዋሱ በአግባብ ነው የምትቀመጡት። አዲስ ሰራተኛ ሲመጡ ሲዋዋሱማ ሌላ ነው። በዛ ደግሞ ቪዲዮ ሌላ ጊዜ እንመጣበታለን። ስለ አብረን ስለቆየን ደስ ብሎኛል። ውዶች የራሳችሁን ጠብቁ። ስደት ላይ ያላችሁ ደግሞ ለትንሹም ለትልቁ አይክፋችሁ፣ አታልቅሱ። እች ልጅ አሁን ትንሽ በቃ የሆነች ትንሽዬ ነገር ነው የምትፈልገው ለማልቀስ ማለት ነው። ለቅሷ የሚረዳት እኮ ማንም የለም። ምንም አይመስላችሁም እነሱ። ስለዚህ ራሳችሁን ጠብቁ፣ ዘና በሉ፣ አትከፉ። እሺ።